አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች በያላችሁበት ሰላም ዳርቻ ሰላማችሁ ይብዛልኝ። እንግዲህ በንጹሐን ላይ እንደዚህ እየተሰራ ነው የሚገኘው። ይሄ የአማራ ላይ ነው። በጣም ያሳዝናል። ራስ በራሳችን እንደዚህ እንደ ውሻ ተባልተን እንደዚህ ሆነን በሰው ሀገር በሀገራችንም እንደዚህ አይነት ስቃይ እየደረሰብን ነው። ስብሓንአላህ። ግን የኛ መጨረሻ ምን ይሆን? ቆይ ምንድን ነው እንደዚህ ያደረገንስ ምንድን ነው? እንደዚህ እዚህ ደረጃ ያደረሰን ምንድን ነው? ምን ባረገ ይሄ ልጅ ሰርቶ በበላ ለመስራት ተሀገሩ በወጣ ቢያገኙትስ እንዴት እንደዚህ ይጫወቱበታል? ቆይ የወጣ ነው እኮ ስደት ነው፣ ችግር አብሮን ድህነት አብሮን ተድህነት ለመላቀቅ ነው እንጂ የወጣ ነው ራስ በራሳችን እንደዚህ ልንባላ አይደለም። ሰው ሀገር መተን እንደዚህ ሀገራችን እንደዛ ኧረ ምን ወዴት እየሄድን ነው ግን? የኛ ነገርስ በጣም ያስጠላል። አዑዙ ቢላሂ ሚነ ሸይጣን ረጂም። ለማየት ይቀፋል፣ ለማየት ይቀፋል። የጭካኔያችን ጥግ በጣም ድንበር አልፏል። በጣም ያስጠላል። እንግዲህ የት ልንደርስ ነው? በዚህ አካታችን የት ልንደርስ ነው? እንደዚህ ከሆነ የት ልንደርስ ነው? እንደዚህ ጭካኔ እንደዚህ የደረሰበት ቦታ የት ለመድረስ ነው? ቆይ እንደዚህ የተጨካከኑ ምን በሆነ ቆይ አንድ ሰው በምንም በማያውቀው ነገር እንደዚህ እየተሰቃየ ንጹሐን መጥቶ ስለ ብሔር ስለ ብሔረሰብ የማያውቅ አንድ ግለሰብ መጥቶ እንደዚህ እየተሰቃየ ይገኛል። በጣም ያሳዝናል። ይሄ ሁሉም የሆነው እንግዲህ በ social media ላይ እንደ ውሻ የሚባላው ምንም ነገር የማናውቀው እየገባን በማናውቀው እየፈተፈትን ንጹሐንን እንደዚህ እናስገድላለን፣ እናስመታለን። ምንም በማያውቁት ከቤቱ ወጥቶ ንጹሐን ለመስራት ለማግኘት ብሎ ወጥቶ ማለት ነው። እንደዚህ አይነት አደጋ እየደረሰባቸው ይገኛሉ። በጣም ያሳዝናል። ነገር ግን የኛ ሰው መቼም ቢሆን አይታረምም። ግማሹ አማራ አይነካም ይላል፣ ግማሹ ኦሮሞ አይነካም ይላል። እኔ እዚህ መካከል ማን የተጎዳው? ንጹሐን የተጎዳው። እዚህ መካከል ማንም አልተጎዳም። ንጹሐን ምንም የማያውቁት ንጹሐኖች እነሱ ተጎድተዋል። በጣም በጣም ያሳዝናል። ይሄ ልጅ እንግዲህ ተሀገሩ ደህና ነው የወጣው፣ የሀገራችን ልጅ ነው። አማን ብሎ ደህና መጥቶ ይኸው እንደዚህ ተደረገ። በኦሮሞ ታግቶ እንደዚህ እየተደረገ ይገኛል። በጣም ያሳዝናል። ወላሂ የት እየሄድን እንደሆነ ብቻ መጨረሻችንን አላህ ያሳምረው። እንደዚህ ሆኖ የኛ መጨረሻ ለዚሁ ፈጣሪ በአንድ ቀን ጀንበር እኛን አለመጨረሱ ጥሩ ነው። አልሐምዱሊላህ ብለን መኖር ነው ወላሂ። ምክንያቱም ያለንበት የክፋት ጥግ ብቻ ምን ብዬ ልንገራችሁ፣ ያለንበት የክፋት ጥግ፣ ያለንበት የክፋት ጥግ እዚህ ደረጃ ደርሷል። በጣም ያሳዝናል። በጣም ያማል። እንዴት እንደዚህ በራሱ ዜጋ በራሱ ሕዝብ ላይ በራሱ ዜጋ ላይ እንደዚህ አይነት ክፋት ይፈጸማል? በብረት እንዴት የሰው ልጅ ይመታል? ወንድሙን ወንድም እኮ ነው። ኢትዮጵያ ማለት እኮ አንድ ወንድማማች ነን፣ እንደ ወንድማማች ነን። ልዩነታችን ምንድን ነው? እንጂ ኧረ ተው ወላሂ፣ እንዲህ ብሎ አላህ ሲያዝንልናል፣ አላህ ይዘንልን እንላለን። እንዴት ነው አላህ የሚያዝንልን? የእኛን ክፋት እያየ እንዴት ሲያዝንልናል? ለዚሁ የእኛን ክፋት አይቶ በአንድ ቀን ጀንበር ጭጭ አለማረጉ መቼም እሱ እንደ ሰው አይደለምና በጣም ያሳዝናል። እንደ ሰውማ ቢሆን በአንድ ቀን ጀንበርም የሚያልቅ ህዝብ ነው የኛ ህዝብ። ወላሂ በሀገራችን እንደዚህ አይነት፣ በሰው ሀገር እንደዚህ አይነት የጭካኔ ጥግ በራስ በራሳችን ዜጋ እንደዚህ መጫወቻ ማድረግ። እኔ ወላሂ ተጀምሮ እስኪጨረስ ይሄን ያህል ጊዜ ቪዲዮ ይለቀቃል፣ ቪዲዮ ይመጣልኛል። አንድ ቀን አማራ በሀቁ ተሄዲ አንድ ቀን የአማራ ህዝብ ኦሮሞን እንደዚህ ሲያሰቃይ አይቼ አላውቅም። ግን ከአንዴም ሁለቴ ተሁለት ሶስቴም ብዙ ጊዜ እኔ ለራሱ የኛ ሀገር ልጆች አንድ ጊዜ 25,000 ሪያል ተከፍሎ የኛ ሀገር ልጅ ተለቀቀ ማለት ነው። ዛሬ ደግሞ ይሄም የኛው ሀገር ነው። እሰቡት ምን እንደሚፈልጉ እንግዲህ አናውቅም። ዞሮ ገና ምንም የተረጋገጠ ነገር የለም። ይኸው እንደዚህ እያሰቃዩት ይገኛል። መጥፎ ሰው እንዳለ ጥሩ ሰውም አለ። ጥሩ ሰው እንዳለ ደግሞ እንደዛው በዛው ልክ መጥፎ ሰዎች አሉ። እንግዲህ ይሄ ወንድማችን እንደዚህ እየተሰቃየ ነው። እንደዚህ እያሰቃዩት የኋላ የፊጥኝ አስረው ይመቱታል። ምን እንደሚፈልጉ አያውቅም። እሱም ገና ነው። ብር ከሆነ አሁን ብር ነው የምንፈልገው። ወለውስ ዞሮ ይሄ እንጃ ሚዲንም አይመስል። በነገራችን ላይ አያያዛቸው እንዲድን አይደለም እንዲሞት ነው።
ያው አላህ ተቀደረበት ሊሞትም ይችላል፣ ታልቀደረበትም ደግሞ ሊሽር ይችላል፣ ሊድንም ይችላል። መቼም አላህ ለረዥም ያደራው ምንም ፈተና ቢደርስበት ፈተናውን ተቋቁሞ ይወጣል ማለት ነው እንጂ የኛ የኢትዮጵያውያን ክፋት በጣም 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 ድንበር ዘሏል፣ ድንበር አልፏል። የእኛም ሰው ተው ባካችሁ በሀገራችሁም ተቀመጡ ስንላቸው በዚህ በባህር መጥተው በዛን ሰሞን እንደዛ ሪያድ ላይ እንደዛ ሆኑ ራስ በራሳቸው። ዛሬ ደግሞ እንደዚህ እያገቱ እንደዚህ እየተጫወቱበት ይገኛል። ይሄ ወንድማችን ወላሂ በጣም ያሳዝናል። እኔ እንኳ social media እንደው ራቅ ልበል ብዬ ነበረ። አንዳንድ ነገሮችን ሳይ ግን እኔ እንጃ ብቻ አንዳንዴ እባካችሁ እባካችሁ አትፎክሩ፣ ህዝብን አታስጨርሱ። ምንም ነገር ለማንጠቅም ነገር እየወጣን አማራ ኦሮሞ እያልን ብሔርን ተብሔር ሃይማኖትን ተሃይማኖት አናባላ፣ ምንም የማናውቀው ነገር ማለት ነው። መጥፎ ሰዎች እንዳሉ ጥሩ ሰዎችም አሉ በነገራችን ላይ ማለት ነው። ወላሂ ግን እንደዚህ ሆኖ እባካችሁ ንጹሐኖች አለቁ። ምንም የማያውቁት ከሀገራቸው ለመስራት ወጥተው በእንደዚህ አይነት አደጋ እየተጋለጡ ይገኛሉ እላችኋለሁ ውዶችዬ። እንግዲህ ጠፍቼ ከረም ያለሁኝ በጣም ይቅርታ። ተንግዲህ ወዲያ ብቅ ብቅ እላለሁኝ። ሁላችሁም like እና share subscribe ማድረጋችሁን እንዳትረሱ። Like፣ share፣ subscribe አድርጉልኝ። ቀዝቅዟል ቻናሌ፣ ብቅ ብቅ በሉ እና በጣም ስላሳዘነኝ ነው። ፈጣሪ ይድረስለት፣ አላህ ሱብሃነሁ ወተዓላ ኸይሩን ይሻለት ማለት ነው። እንዴት ያለ ልጅ ነበረ እንድቸው አሰቃይተው ሊገሉት ነው። ዱአ አድርጉለት እላችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።